ብዙ ሰዎች ተመርቀው ስራ ከሚያጡባቸው ምክንያቶች መካከል አንደኛው አሪፍና ስታንዳርዱን የጠበቀ CV እንዴት እንደሚዘጋጅ አለማወቅ ነው። Or ደግሞ የተለያዩ ድርጅቶች የራሳቸው criteria ስላላቸው የነዛን criteria የማያሟላ or በ CV ውስጥ ያንን criteria ሳያካትቱ ሲቀሩ የተለያዩ ስራ ፈላጊዎች CV ያቸው fail ያደርግባቸዋል፣ ሳይታይም ይቀራል። So እንዴት አድርገን ነው ብዙ ሰዎች even ብዙ ዶላር ከፍለው በነ Upwork እና በነ Fiverr በመሰሉ freelancing platform ኦች ላይ የሚያሰሩትን CV እንዴት አድርገን ነው በቀላሉ በ app በ mobile app ልንሰራ የምንችለው፣ professional standard የጠበቀ CV እንዴት አድርገን ነው ልንሰራ የምንችለው የሚለውን ነገር እነግራችኋለሁ፣ አሳያችኋለሁ። ለማታውቁኝ ዳንኤል እባላለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮውን እንድትጀምሩ ስል ግብዣዬ ነው። ከእናንተ የሚጠበቀው ነገር ከመጀመሪያ እስከ መጨረሻ ቪዲዮውን አንድ በአንድ ምንም ነገር ሳያመልጣችሁ መከታተል ነው። ይህ app ታዲያ even የሞባይል data ን ራሱ አይፈልግም። በ offline ነው የሚሰራው app ኡ። በጣም ቀላል ነው። የምታስገቡትን ነገር አንድ በአንድ ይነግራችኋል። ከምንም በላይ በጣም simplest way ነው። Even እንግሊዝኛ ያን ታህል አላውቅም፣ እንግሊዝኛ level ያን ታህል ስላልሆነ እኔ አሪፍ CV ማዘጋጀት ይከብደኛል ምናምን ብላችሁ እንኳን የምታስቡ ከሆነ don't worry፣ ምንም የሚያስጨንቅ ነገር አይደለም። እዚህ app ጋር ስትመጡ ማለት ነው። በጣም so simple app። So አንድ በአንድ ከመጀመሪያ ጀምሮ እስኪ እንዴት እንደሚሰራ ምን እንደሚመስል ቀጥታ ውስጥ
Already እኔ app ኡን ከ Play Store አውርጄዋለሁ። ይኸውና app ዋ እዚች ጋር ነው ያለችው፣ እዚች ጋር ያለችው app ማለት ነው። Intelligent የምትለው ከላይ እሷ ናት app ዋ። የሌላችሁ ታወርዳላችሁ። እንደነገርኳችሁ link ኡን description ላይ ወይንም comment section ኑ ላይ አስቀምጥላችኋለሁ። Download ካደረጋችሁ በኋላ ትጠቀሙታላችሁ። App ዋን እንደዚህ click ስናደርጋት እንግዲህ እንደነገርኳችሁ ምንም free ነው፣ offline ነው ይሄ app የሚሰራው። ምንም አይጠበቅባችሁም ማለት ነው። አሰራሩን ብቻ ማወቅ ነው ከእናንተ የሚጠበቀው ነገር። So interface ኡ ይኸውና ከፍቷል። ይህንን ነው የሚመስለው። ከላይ Intelligent CV ይላል። Share፣ follow፣ notification፣ setting፣ resume፣ create የምትላለች። አሁን እንግዲህ እኛ የሚያስፈልገን ነገር ምንድን ነው? በአዲስ create ለማድረግ ስለሆነ የፈለግነው create የሚለው ጋር ነው ቀጥታ የምንገባው። Create የሚለው ጋር እንደዚህ በምንገባበት ሰዓት ይኸውና እንደው እኔ ሌላ ጊዜ የሰራሁትን እዚህ ጋር አስቀምጦታለሁ። ከአሁን በፊት በሱ ነው የሰራሁት። በጣም አሪፍ አሪፍ CV ማለት ነው የሰራሁት። እና አሁን እኔ የመጀመሪያውን edit ማድረግ ከፈለግኩኝ መጀመሪያ ያለውን እዛው ጋር edit ማድረግ እችላለሁ። ነገር ግን በአዲሱ ደግሞ መስራት ከፈለግኩኝ ከእንደገና ይኸውና እዚህ ጋር መጀመሪያ እኔ ላሳያችሁ፣ view CV ልበለው። ይኸው ይሄ አሁን international እንትኖች ናቸው። ከላይ ይታያል እንግዲህ እዚች ጋር all የምትላለች፣ ያው እዚች ጋር ትታያችኋለች። Then እዚህ ጋር ስትመጡ ደግሞ professional የምትላለች፣ እዚህ ጋር ደግሞ modern የምትላለች፣ choose template የሚለው ስር ማለት ነው። የተለያዩ modern template አለ፣ professional አለ፣ እንደዚሁም ደግሞ ጠቅላላ ጀነራል ማለት ነው፣ ሁሉንም ያካተተ። ለምሳሌ አሁን ከነዚህ መካከል እስኪ አንዱን መርጠን እንንካው። For example እንደዚህ ስንነካው ይኸውላችሁ እኔ መጀመሪያ ያስገባሁት ስለሆነ ይሄንን መጀመሪያ ባስገባሁት መሰረት information ኑን ያመጣል ማለት ነው። ይሄ አሁን እኔ information መጀመሪያ በሰጠሁት መሰረት ያለውን template ተጠቅሞ ሲያመጣልኝ ነው። Download የምትለው መንካት ነው ማውረድ ከፈለጋችሁ። ሌላው ነገር ደግሞ እዚሁ ጋር የፈለጋችሁትን ነገር መቀያየር ትችላላችሁ፣ እዚሁ ጋር እያላችሁ ማለት ነው። እዚች ጋር የሆነ የ gear ምልክት አለች ከታች ከስር ያለችው፣ እቺን እንደዚህ ነክታችሁ ለምሳሌ መቀየር የምትፈልጉት ነገር ካለ እዛው ጋር መቀየር። Page break ለምሳሌ ልሰሩለት ከፈለጋችሁ፣ or paper size ን ለምሳሌ ያውና እዚህ ጋር ተመልከቱ መቀያየር ትችላላችሁ። Page break ን እንደነገርኳችሁ መቀያየር ትችላላችሁ። Auto ማድረግ ትችላላችሁ። Margin ኑንም እንደዛው መቀየር ትችላላችሁ። ከዛ apply ነው የምትሉት እነዚህን ከቀያየራችሁ በኋላ ሌላው ደግሞ ያው font size፣ name size ምናምን የሚለው ነገር ነው። ያው text size ይላል እዚች ጋር። Then እዚች ጋር ያለችው ደግሞ ምንድነው? Font size ዋ ነች። Font size ዋን እንደፈለጋችሁ መቀያየር ትችላላችሁ። ለብቻ ካልሆነ ደግሞ መርጣችሁ name size የሚለውን ይህንን name size ኡን ብቻ ብቻውን መቀያየር ትችላላችሁ። Name size ኡን or heading ኡን ማለት ነው።
ከዛ ከቀያየራችሁ በኋላ እንግዲህ apply ነው የምትለው። Apply የምትሉትን ስትነኩ ነው ከዛም በኋላ የቀየራችሁት applied ሊሆን የሚችለው ማለት ነው። እሺ፣ እንደዚህ አድርጋችሁ ነው ልትሰሩ የምትችሉት። አሁን ከነዚህ ውስጥ እስቲ አንዱን professional ኡን እንምረጥና ላሳያችሁ። Professional ኡን ለምሳሌ በ professional የኔ የተሰራውን በ professional፣ sorry፣ እዚች ጋር እንመጣና professional standard የተሰራ አሪፍ እስቲ እኔ ደስ ያለኝ ማለት ነው። ከፈለኩ ይሄኛውም ሊሆን ይችላል ካልኩኝ፣ ይሁንልኝ ካልኩኝ ይቻላል። እናንተ ምንድነው በምትፈልጉት መንገድ መስራቱ ነው። ይኸው የራሴን ፎቶ ከላይ አስቀመጠው። ደስ የሚል ከሆነና ከወደዳችሁት download ታደርጉታላችሁ። ካልወደዳችሁት ደግሞ ያው እዚሁ ጋር መቀያየር ነው ትችላላችሁ ማለት ነው። መጀመሪያ እንደነገርኳችሁ እስቲ modern ኡ ጋር እንምጣና አሁንም ላሳያችሁ። ሌላው ይህንን ይመስላል። በ modern የሰራሁት ያው እኔ ደስ ብላኛለች እችና እንደውም እቺን ነው አሁን በፊት የሆነ ድርጅት ላይ apply ያደረኩባት አሪፍ template ናት ማለት ነው እችኛዋ። ሌሎችም አሉ እንደዚሁ internationally በጣም ይፈለጋሉ፣ ሊፈለጉ ይችላሉ የምትሏቸው እና ፎቶዎቹን በዚህ መንገድም አድርጎ ሊሰራላችሁ ይችላል እሱ ራሱ ማለት ነው። ይኸው እናዩት። ለምሳሌ አሁን የራሴ እዚህ ከላይ ፎቶ አለ፣ ከዛ name ደግሞ አለ፣ location አለ። ከዛም በኋላ personal information እንደ ኢሜይል እና እንደዚሁም contact information ማለት ነው ጠቅላላ እዚህ ጋር ያስቀምጠዋል። በዚህ መንገድ ያስቀምጠዋል ማለት ነው። በጣም ምርጥና አሪፍ CV ነው። በራሳችሁም ልስራ ብትሉ እርግጠኛ ነኝ እንደዚህ አትሰሩም፣ በጣም professional ካልሆናችሁ በስተቀር ማለት ነው። CV ን በራሳችሁ በዚህ መንገድ ልትሰሩት አትችሉም። እሺ፣ ከመጀመሪያው ጀምሮ እስቲ እንዴት አድርገን ነው fill የምናደርገው፣ ፎርሙን እንዴት ነው የምንሞላው የሚለውን ነገር አላሳየኋችሁም። ውጭ ነው ወደዚህ የመጣሁት። እዚህ ጋር ነው የምንመጣው። Create የምትለው አለች። Create የምትለውን እንነካታለን። Create የምትለውን ከነካም በኋላ ይሄውና ከላይ personal detail የሚል አለ። Personal detail ኡን እናስገባለታለን። Your name ይላል፣ address፣ email፣ ሁሉንም አንድ በአንድ እናስገባለታለን። ፎቶውንም እናስገባለን። ይህንን ከጨረስን በኋላ ወደ ቀጣዩ ማለት education ንም እንደዛው ማስገባት። እዚህ ጋር ግር የሚላችሁ ነገር እንኳን ቢኖር ምናልባት education ላይ እስቲ እንዴት ተብሎ ነው የሚሞላው፣ ከምን ተጀምሮ ነው የሚሞላው፣ ከምንድን ነው መጀመሪያ ያለብኝ የሚል ነገር እንኳን ቢሰማችሁ እዚህ ጋር በቀኝ በኩል ከዚህ example የምትል አለች እዚህ ጋር ማለት ነው። Example ኡን ስትነኩት እንዴት ነው የሚሞላው የሚለውን ነገር ይነግራችኋል። ለምሳሌ ይኸውና types of degrees information to include in education section are ይልና list ያደርጋል። አንደኛ ላይ ለምሳሌ type of degree or field of study ን መግለጽ ያስፈልጋል ይላል። Name of your school፣ GPA መግለጽ ያስፈልጋል። Your field of graduation year ያስፈልጋል ይላል። ከዛ ቀጥሎ ደግሞ ይኸውና በምሳሌውን ደግሞ ያስቀምጥላችኋል። ለምሳሌ example ይልና MA in English literature በእንግሊዝኛ የተመረቀ ሰው ነው ይሄ። አሁን ለምሳሌ እንደ ምሳሌ ያስቀምጥላችሁ የተመረቀበት ዩኒቨርሲቲ ደግሞ ሃርቫርድ ዩኒቨርሲቲ ካምብሪጅ የሚባል እንትን ውስጥ ካምፓስ ውስጥ ማለት ነው። በ MA ነው የተመረቀው። GPA ው ደግሞ 4 ነው፣ 4 ነው ማለት ነው። የተመረቀበት year አካቱት ያለው ደግሞ ይሄና እዚህ ጋር አስቀምጦታል 2002 ይላል። ይህንን በሚመስል መንገድ information ኣችሁን fill ታደርጋላችሁ። Experience ም እዚህ ጋር አለ፣ skill ም እዚህ ጋር አለ፣ objective ም አለ፣ reference ም አለ፣ more section ም አለ። Then ደግሞ ለብቻው አሁንም cover letter ም ያስፈልጋል አይደል? Cover letter ም ማዘጋጀት ከፈለጋችሁ ይሄው እዚች ጋር አለች። Cover letter ኣችሁን እዚህ ጋር ቀጥታ ማስገባት ትችላላችሁ። ምን ምን ላስገባ ብላችሁ ደግሞ ከተጨነቃችሁ እንደነገርኳችሁ እዚህ ጋር መምጣት ነው። Example የምትለው ጋር ማለት ነው። Note ይላል። This is just an example to help you write cover letter፣ example ነው የሰጠኋችሁ ይላል። Select sample cover letter፣ ምን አይነት cover letter ነው የምታዘጋጁት? Internship cover letter ነው? Career change cover letter ነው? Response for advertised job፣ አዲስ ስራን platform ላይ አይታችሁ የሚሆን ተለጥፎም አይታችሁ ማስታወቂያ ለዛ ነው ወይ የምትፈልጉት? ከዛ ውስጥ አንዱን መርጣችሁ apply ማን ነው ከዛ ውስጥ አንዱን መርጣችሁ cover letter ኡን ማዘጋጀት ትችላላችሁ። CV ብቻ አይደለም ማለት ነው ይሄ የሚሰራው፣ cover letter ንም ይሰራል ማለት ነው። Then CV ያችሁ ላይ መጀመሪያ ላይ እንደነገርኳችሁ ለምሳሌ አንዳንድ ድርጅቶች የተለየ የራሳቸው criteria ሊኖራቸው ይችላል። እንደዚህ እንደዚህ አይነት ነገር CV ያችሁ ላይ ልታካትቱ ይገባል ሊሉ ይችላሉ።
ከሌላው በተለየ መንገድ ማለት ነው። So በዛን ጊዜ ምንድን ነው ማድረግ የሚጠበቅባችሁ? እዚሁ ጋር ትመጡና add more section የሚል አለ፣ plus ምልክቷ ጋር ማለት ነው። የሆነ add more section የሚል ይሄኛው ማለት ነው። Then ቀጥታ ይሄንኑ መንካት add more section የሚለው ጋር ማለት ነው። ለምሳሌ ይኸው add more section ይልና not click toggle፣ toggle ኡን መንካት ነው ማለት ነው። Button ኗን switch ማድረግ እንዲካተትላችሁ የምትፈልጉት ነገር CV ው ላይ ለምሳሌ achievement and award ን አካቱ ካለ ድርጅቱ ይኸውና እቺን ማብራት ነው። እዚህ ጋር መጥቶ አብርቶ ከዛም በኋላ add የሚለውን ስትነኩ እንደዚህ ታደርጋላችሁ፣ መሙላት ማለት ነው። አይታችሁ ምንድነው የሚሞላው የሚለውን ነገር አይታችሁ ቀጥታ fill ማለት መሙላት ማለት ነው። Then ሌላ ነገርም ደግሞ መጨመር ከፈለጋችሁ or ለምሳሌ አሁን language ሁሉም ላይ አይደለም የሚካተተው፣ አንዳንዶች language ሊፈልጉ ይችላሉ። የ language ኡንም እንደዚህ ታበሩታላችሁ። ከዛ add language ኡን ማስገባት የምትችሉትን language ማለት ነው ቀጥታ ታስገቡበታላችሁ። ሌላው ደግሞ ሌላም እንደዚሁ እያደረጋችሁ cover letter ንም አካቶ የሚል አንዳንድ ድርጅት አለ። አንዳንዶቹ ደግሞ cover letter ን አታካቶ የሚሉ አሉ። Cover letter ን ላካት የሚል toggle ኡን መንካት ነው ማለት ነው። ፕሮጀክቶችንም accomplish ያደረጋችሁት ፕሮጀክት ካለ አካቶ ካላችሁ ድርጅቱ እዚህ ጋር መታችሁ ይሄንን button ኗን መንካት switch ማድረግ፣ ከዛ ቀጥታ እዛ CV ው ላይ ቁጭ ብሎላችሁ ታገኙታላችሁ ማለት ነው። ከዛ እነዚህን ነገሮች ሁላ ከጻፍን በኋላ ምንድነው የምናደርገው? View CV or ደግሞ ከዛ በፊት እስቲ rearrange ማድረግ ያለብኝ ነገር አለ ብላችሁ የምታስቡ ከሆነ፣ ያ ማለት በቅደም ተከተል መቀመጥ ያለባቸው ነገሮች፣ ለምሳሌ ይህ ነገር መቅደም አለበት፣ ይህ ነገር መቅደም አለበት ብላችሁ የምታስቡትም ከሆነና ድርጅቶችም እንደዛ ካሏችሁ rearrange የሚለው ጋር መምጣት። Rearrange ላለ ይኸውና objective መጀመሪያ ይቀድማል፣ experience፣ education፣ personal detail፣ reference at the end ማለት ነው። መጨረሻ ላይ ይሄን የተካተተው መቀየር ከፈለጋችሁ ይሄንን መቀየር ትችላላችሁ፣ ቀጥታ መጣችሁ ማለት ነው። ከዛ reset order ትሉታላችሁ። Simply በቀላሉ ይቀይርላችኋል ማለት ነው። የተለየ አስቸጋሪ ነገር አይደለም። ከዛ view CV ማለት ነው። Download ከማድረጋችሁ በፊት view CV ካላችሁት በኋላ በ professional ነው የምትፈልጉት፣ በ modern ነው የምትፈልጉት ብሎ ያመጣላችኋል። ከዛ ለምሳሌ እናንተ በ modern ኡ እንፈልጋለን ብላችሁ የምትሉ ከሆነ አንዳንዶች pro version ኖች አሉ። That means ዶላር ከፍላችሁ እዚሁ ጋር ራሱ ልታገኟቸው የምትችሉ ማለት ነው። ከነዚህ ደግሞ የተሻለ ለማለት ነው። እንግዲህ በጠቅላላው ይሄንን ይመስላል። ይኸውና ምንም ሳታወጡ ያለ $1 ምናምን ብላችሁ ሳትጨናነቁ ብዙ ደቂቃ ራሱ ብዙ ሰዓት ራሱ ሳታባክኑ ይሄን የመሰለ CV ን በቀላሉ ማዘጋጀት ቻላችሁ ማለት ነው። ስለዚህ ስለ app ኡ ይሄንን ይመስል ነበረ። App ኡን አውርዳችሁ ተጠቀሙበት። በቀላሉ በዚህ app አሪፍ CV ማዘጋጀት ትችላላችሁ ማለት ነው። Simply so እንደነገርኳችሁ download አድርጋችሁ app ኡን ተጠቀሙት። App ኡን ያው ዝም ብላችሁ ጽፋችሁ ማውረድ ትችላላችሁ። ነገር ግን ብዙ ጊዜ ያው scam ኦች ስለሚበዙ ነው። የተለያየ ተመሳሳይ app አለ። ብዙ ጊዜ scam የሚያደርጉ አሉ፣ የማይሰሩም ደግሞ አሉ። ከዛ አንጻር ነው። አውርዳችሁ ተጠቀሙት በዚህ means።
እሺ፣ እንግዲህ app ኡ እንዴት እንደሚሰራ እንደተረዳችሁ ተስፋ አደርጋለሁ። ምናልባት ግልጽም ያልሆነላችሁ ነገር ካለ ቪዲዮን ደግማችሁ ደጋግማችሁ ወደኋላ እየመለሳችሁ ምናምን እንደዛ እንድታዩት እመክራለሁ። እንደዚህ አይነት አስተማሪ tip ኦችን በየጊዜው ለማግኘት ለዚህ channel subscribe በማድረግ ቤተሰብ እንድትሆኑ። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁ።